እንዳታሳልፉት። ክርስቲያኖች በክርስቶስ ፍቅር፣ ሙስሊሞች በተከበረው ባላህ ስም ይዣቸዋለሁ። ይህንን መልእክት ከሊቅ እስከ ደቂቅ፣ ከሕፃን እስከ አዋቂ፣ የሞተና ያልተወለደ ካልሆነ በቀር ለሁሉም ኢትዮጵያዊ በያሉበት እንዲደርሳቸው share duet በማድረግ አድርሱልኝ። ከዛ በፊት ይህን መልእክት ከመጀመራችሁ በፊት ክርስቲያን ኦርቶዶክሳውያን በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብላችሁ ጀምሩ። ፕሮቴስታንት ወገኖች በኢየሱስም ብላችሁ ጀምሩ። ሙስሊም ወገኖች ብስምላ ብላችሁ ጀምሩ። ሌሎችን በየእምነታችሁ መጥፎ ነገር በምትገስጹበት ገስጻችሁ ጀምሩ። ቆይ ቆይ ቆይ፣ የምትገስጹት መልእክት እንዳይመስላችሁ። ይህንን መልካም መልእክት፣ ይህንን ፈውስ የሆነ መልእክት ልባችሁ ሰምቶ በመጥፎ በተንኮል በክፉ እንዳይተረጎምብኝ ቀድማችሁ መጥፎ ነገርን መጥፎ መንፈስን እንድታርቁ ነው። ሲቀጥል ይህን መልእክት እያስተላለፍኩ ያለው ግለሰብ ታዋቂ TikToker ባለመሆኔ መልእክት ንቃችሁ እንዳታልፉ፣ እስከ መጨረሻ ሰምታችሁ ላልሰማ እንድታሰሙ አደራ እላችኋለሁ። አደራ። ወደ መልእክት። አንደኛ፣ ለጋሹና አጉራሹ ታላቁ የአማራ ሕዝብ ሆይ፣ ሰፊውና አቃፊው የዋሁ የኦሮሞ ሕዝብ ሆይ፣ ፍቅር የሆንከው የትግራይ ሕዝብ ሆይ፣ የድንበሮቻችን አጥር ግድግዳ የሆናችሁ ጀግኖቹ የአፋር፣ የሶማሌ፣ የቤንሻንጉል ጉሙዝ፣ የጋምቤላ ሕዝቦች ሆይ፣ የተከበራችሁና የተወደዳችሁ የኩናማ፣ የኢሮብ፣ የቅማንት፣ የአገው፣ የአርጎባ፣ የአርቦሬ፣ የጉራጌ፣ የስልጤ፣ የሀዲያ፣ የካምባታ፣ የጣምባሮ፣ የየም፣ የሀላባ፣ የሲዳማ፣ የጌዲኦ፣ የግድቾ፣ የግዶሌ፣ የወላይታ፣ የጋሞ፣ የጎፋ፣ የኦይዳ፣ የዛይሴ፣ የባስኬቶ፣ የኮንሶ፣ የዳውሮ፣ የኮንታ፣ የሸካ፣ የካፍቾ፣ የበንች፣ የማጂ፣ የመጀንገር፣ የሙርሲ፣ የቡርጂ፣ የዲዚ፣ የቦዲ፣ የመኤኒት፣ የሐረሪ፣ የአሪ፣ የጸመይ፣ የኛንጋቶ፣ ስማችሁ ያልጠራችሁ ሁሉም የኢትዮጵያ ብሔር ብሔረሰቦች ሆይ እንታረቅ። እንታረቅ። ክርስቶስን ወላይ ካልታረቅን ከመታረቅ ውጭ ሌላ አማራጭ የለንም። እርማችሁን አውጡ። ተለያይተን ተራርቀን እንኳን መኖር የማንችል ህዝቦች ነን። ካልታረቅን ጠቅልለን እየጠፋን ነው። ነገን እያጣን ነው። አስቡት፣ ነገን ማጣት፣ ነገን እያጣን ነው። ዛሬ ላይ ልጅ የምትወልዱ፣ የምታገቡ፣ ኑሮ ለማሸነፍ በየቦታው ደፋ ቀና የምትሉ፣ በሰው ሀገር እየተንከራተታችሁ ቤተሰቦቻችሁን የምትረዱ እህት ወንድሞች ሁላችሁ ተመልሳችሁ የምትኖርበት ህይወት ነገ የሚባል የላችሁ ካልታረቀ። ብታምኑኝ ባታምኑኝ አባት እናቱን፣ ወንድም ልጁን፣ ሚስቱን፣ ሰፈር ጎረቤቱን የሚበላ ቫምፓየር የሆነ ትውልድ የተፈጠረ። ታዋቂውም አዋቂውም ተማሪውም አስተማሪውም የእምነት አባቶችን ጭምር የጥላቻና ከዘረኝነት መሶብ እየተመገብን መጥገብ አቅቶን አንዳችን አንዳችን እያሳደድን ስጋችን እየተብላላ ጀምራል። ጥላቻን ያረገዘ፣ በዘረኝነት የታወረ፣ ነገን የማያስብ፣ ዛሬን ብቻ የሚኖር፣ እየተቀጨ የሚደግፈውንና የሚቃወመውን እንዲሁም የሚከተለውን የማያውቅ እየተቀላቀለበት social media ላይ፣ ቲክቶክ ላይ፣ ፌስቡክ ላይ፣ ኢንስታግራም፣ በተለያዩ social media ላይ ለሚለጥፈው ቪዲዮ እና ፎቶ እንኳን የሚጨነቀውን ያህል እንኳን ለሀገር ለሕዝቡ ለነገ የማያስብ ደካማና ግራ የገባው ትውልድ እየተፈጠረ ነው። ይህን ቪዲዮ ለታሪክ አስቀምጡልኝ ኢትዮጵያውያን። እኔ ምናልባት ነገ ሊኖር ላልኖር እችላለሁ። ለታሪክ አስቀምጡልኝ። እግዚአብሔር ነው የሚያውቀው። ሀሳባችሁ መበተን ነው። ሀሳባችሁ መለያየት ነው። እንግዶስ የሰይጣን ጆሮ ይደፈንና ፈጣሪ አይበለውና ተበታትንን እንበልና 86 ብሔር ብሔረሰቦችን 86 ሀገር ብንሆን መኖር አንችልም። እርማችሁን አውጡ። ምክንያቱም ጎረቤታማሞች ነው የምንኖረው። አንድ ቤት ውስጥ ያለን እንደዚህ መኖር ያቃተን ፍጥ ፍጥ ያደረግን ወጥተንስ ልንስማማ ነው? ተቅበዘበዝን። ህዝቦች ሆይ፣ በደም በአጥንት የተሳሰረ ህዝቦች ተለያይተን እንኳን መኖር የማንችል ህዝቦች ነን። ጠፍቷቸው አይደለም፣ አውቀን ነው የምንቀበዘብዘው። ህዝቤ ሆይ፣ ትናንትና ስለተደፋው ውሃ መቆዘምን ትተን ነገ ስለምንቀዳው ውሃ እናስብ። አባቶቻችን አያቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው አድዋ ላይ ወራሪውን ድል ነስተው ለልጆቻቸው ለእኛ ታሪክ እንዳወረሱ ዛሬ ላይ እኛም እየዘከርን እንዳለን ሁሉ በሀገራችን ከጫፍ እስከ ጫፍ ከዳር እስከ ዳር እርቅ አውርደን ሰላም አውርደን ዘረኝነት ላይ ድል ነሳን፣ ጥላቻ ላይ ድል ነሳን የምንልበት ዳግም ድል ድል አድርገን የሰላም ሐውልት የፍቅር ሐውልት እናቁም። ነጋችንም እናትርፍ፣ ለልጆቻችን ታሪክ እናውርስ፣ የሰላም የፍቅር ሐውልት አቁመን። የራሴ ሀሳብ ነው። አንድ የራሴ ሀሳብ ልንገራችሁ። እኔ ዘፈን አዳምጣለሁና ትግረኛ ዘፈኞች በጣም እወዳቸዋለሁ። ከእነሱ መሀል ሰለሞን ይኩኖ አምላክ የሚባል ዘፈን ሞቼ ነው የምወደው። ከአማርኛ ዘፋኞች ዳኘ ዋለን ሞቼ ነው የምወደው። ከኦሮምኛ ዘፋኞች ታደለ ገመቹ ነፍሴ ነው የምሰጠው። በጣም ነው የምወዳቸው። የራሴ ሀሳብ ነው። እነዚህ ሶስት እንቁ ዘፋኞች በየቋንቋቸው አንድ ላይ ሆነው አንድ ነጠላ ዜማ ስለ ሀገር ፍቅር፣ ስለ ሀገር አንድነት፣ ስለ ቀጣይ መልካም ስለመሆን ቢያዜሙልን ፈውስ አይደለም? ህዝብ የዋህ እኮ ነው፣ ይሰማል እኮ። ትልቅ አሻራ አያሳርፍም? ሰላም ላይ፣ ፍቅር ላይ፣ አንድነት ላይ ምን ትላላችሁ? እስኪ የእናንተ ሀሳብ comment ላይ ጻፉልኝ። የራሴ ሀሳብ ነው። አድርሱልኝ፣ ለእነሱ share አድርጉ፣ አድርሱልኝ፣ አድርሱልኝ። ሁለተኛ፣ በየአካባቢያችሁ ጠመንጃ ያነሳችሁ በሙሉ በተከበረው በህዝቦቻችሁ ስም እጠይቃችኋለሁ። የየህዝቦቻችሁን ጥያቄ፣ የየህዝቦቻችሁን በደል፣ የየህዝቦቻችሁን ችግር ካለ በሰላም በፍቅር በሰላም ፍቱና ያለችን አንድ ሀገራችን ኑ አብረን እንጠብቅ። ህዝብ ያታሳፍሩኝ። አመሰግናለሁ።